ነገር ምንድን ነው?
ከማን ጋር?
ከቦቸራ ጋር ነዋ።
ያው እንደ ማንኛውም ሰው ፍቅሩን ጠይቆኝ ነበረ።
እና?
እናማ እኔ ውሳኔ ነግሬዋለሁ።
ምን ብለሽ?
እንደማላፈቅረው ነግሬዋለሁ።
አሀ ኪሩ እንዴት ነው?
ደህና ነኝ።
ትርቴ እንዴት ነሽ?
Hi።
Hi ብቻ ነው የምትይኝ?
እንዴ ታዲያ ሌላ ምንድን ልፈልገህ ነበር?
ጀርዬ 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 የኔ ቦቦታ መስለቴን እኮ ነው። ጀርዬ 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 የኔ ቆንጆ የኔ ሸበላ የኔ ማርማራታ እውነቴን ነው። የኔ ቦቦታ መስ እንዴት ነሽልኝ? ጀርዬ ሰበር ዜና የምስራች አለ። እኔ ከዚህ በኋላ ያንቺ የብቻ ሸግልሽ ነኝ። እንኳን ደስ አለሽ። ዲ ተይ እንጂ ጀሪ፣ ራስሽንማ ከሰው ጋር እንዳታወዳድር። አንቺ እኮ ማለት ልዕልት እኮ ነሽ። ይቺ ሞንዚዛ እኮ ነሽ አንቺ የኔ ቆንጆ። እንዴት ከሄርሜላ ጋር ራስሽን ታወዳድሪያለሽ? አንቺ እኮ የዓለም ቆንጆ እኮ ነሽ። የኔ ማር እውነቴን ነው። የት ሆነሽ ነው? እዛው በቃ ይኸውልሽ የሚያስፈልገው አሳምቡሳውንም ቆቀሩንም ቦምቦሊኖም የፈለግሽውን ተጠቀሚ ነው ያለው። እኔ እኮ አስብልሽ እጨነቅልሻለሁ እኮ የኔ እናት፣ እውነቴን ነው። መጣሁ የኔ ቆንጆ ስማ ይኸውልህ መንገድ ላይ በአደባባይ ብቻ ናት ትቁምሽ። መጋኛ አለ፣ ስንት ነገር አለ። ራስን ጠብቅ እሺ። እሺ ኪሩ ቻው bye።
አንተ ቦቸራ እሰራልሃለሁ። እሺ የተረገምክ።
ታባሽ እኔ እንደዚህ ቀጥል እርር እንዳደረግሽኝ በአንቺም ተረዳረስ አይደለም። እኔ ወሸራ ቀላል ሰው እንዳልመስልሽ ቦቦታ መስ
በቃ ሄርሚ ተረጋጊ።
አንተ እንዴ እንዴት እንደሚያደርገው እንዴ!
ስሜትሽ እኮ ይገባኛል፣ ግን ብትረጋጊ አሪፍ ይመስለኛል።
ቆይ ያቺ ጄሪ የምትባል ልጅ ደግሞ ባልሰራለት እኔ ሄርሜላ አይደለሁም።
እሺ ሄርሞ አሁን እንሂድ።
ኪሩዬ ይቅርታ ግን እሺ።
ኧረ ችግር የለውም።
ምን እሺ ነው እንደዚህ አጣርፈህ የጠራኸኝ?
መቼም ናፍቀሽኝ እንዳልሆነ ታውቂያለሽ።
ናፍቆቴ እንደገዘገዘ የማየው ጋቢና ላይ በደንብ ነው የሚያስታውቀው።
ደግሞ ገቢና ምን ሆነ?
ምን ያልሆነው ነገር አለ? በከባዱ ግን ፊትህን ጥለዋል። ምን እሺ?
እባክሽ ደብሮኝ።
ምንድን ነው ደግሞ የደበረ?
ይሄ በቃሉ በጣም እያስመረረኝ።
ምን አድርግ ብሎ?
አለ አይደል በቃ አሁንስ የእሱ ወግ አጥባቂነት በጣም በዛ።
አልገባኝም። ቆይ ምን እያለ ነው?
ጭራሽ መግባባት አልቻለም።
እንዴት?
በቃ እንደ ሕፃን ልጅ ይሄን አድርግ ይሄን አታርግ፣ ለአንተ የሚሻል ያ ነው፣ እዛ ወጥተህ አትሂድ ምናምን እያለ የሌለ ነው ምርር ያደረገ።
ታዲያ እንደዛ የሚለው እኮ ላንተ አስቦ ነው።
እኔ አልተስማማኝማ።
እንግዲህ እኔ ወንድም አንተ እንደ ታላቅ ወንድሙ መቆጣጠሩ ለእኔ ትክክል ነው።
ከሁሉም በላይ ስልችት ያለኝ ነገር ምን እንደሆነ ታውቂያለሽ?
ምንድን ነው?
አጥና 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 የሚለው ቃል እንዴት ግሽግሽ እንዳደረገ።
አይቺ ሀገር ምን ይሻልሽ ይሆን?
ይህቺ ሀገር ደግሞ ምን ሆነች?
ልጆቿ ትምህርት ጠሉ። በዛ ላይ መማር ማጥናት ምናምን ግሽግሽ አላቸው።
አንቺ ልጅ ቆይ ስለማን ነው የምታወሪው?
ስለ አንተና ስለ መሰሎች ነዋ።
ቆይ ከአንቺም ብሶ ራሽን ትቆልያለሽ እንዴ?
እንዴት?
ጅዝብ ያለሽ ተማሪ እንደሆንሽ ማላቅ ነው እንዴ ይመስልሽ?
Brother እንግዲህ ብንከባበር ይሻላልሽ።
ምን ነው ሀቁ ሲነገርሽ አቅለሸለሽ?
ሰማኛለህ ቅዱሴ፣ እኛ ትምህርት ቤት ዳይሬክተሩ ሁለት አንበሳ ተማሪ ጥራ ቢባል አንደኛዋን ፊዮሪ እንደሚል ግን ታውቃለህ?
እኮ አንቺን?
አዎ እኔ።
እባክሽ እሱን ለማያውቅሽ። አሁን አብረሽን ትሄጃለሽ አትሄጂም?
የት ነው ደግሞ የምሄደው?
እኔ እንጃ ብቻ ከዚህ mood ውስጥ መውጣት እፈልጋለሁ።
ኧረ በለው በስመ አብ፣ እንደ ጩቤ ሰንጥቆ ነው የሚወርደው።
ይጠጣል በገንዘብ ይበላል በገንዘብ፣ ኬት ይመጣል ገንዘብ። አደምዬ ልክ ነኝ?
ዝም በል እስቲ አንተ ደግሞ እዚህ ወዲህ በሉ ሰርተህ ትመጣለህ፣ እዚህ እየጠጣ ትሟዘዛለህ።
Brother ልክ ነኝ? ልክ ነኝ? ያ አንቺ ነይ ማያዥ ጀግና ሰው ነሽ ሲጀመር አንቺ እየጠጣሽ እሺ። እንዴት ነው ተመችቶሻል? ምን ይጨመርልሽ? ሸዋዬ ልጥራ? ፏ ተጋይደብርሽ
በቃ ተፋታኝ እንዴ ደምዬ።
ወይ ስታየው ደስ አይልም ልጁ? እስኪ
እስኪ ዝም በል እንዴ! ወይኔ ደመረ፣ የአንተ መጫወቻ ሆኜ ልቅር።
ቤቱ ራሱ ምን ይመስላል ዛሬ? ሬሳ የወጣበት ነው የሚመስለው። አንቺ ሸዋዬ፣ የማንም መቀለጃ ታርገን። ሸዋዬ።
እባክህ ይህች ከገባች አትመለስ።
ዝም በል ሸዋዬ። እዛው ነሽ እመት ነይ።
ልክ ልኳን ስትነግርልኝ እኔም ሰላሜን አገኛለሁ።
ሸዋዬ እንዴ ነችና።
እመደመረ ጠራኸኝ እንዴ?
አዎ ጠራውሽ።
ምን ነው ችግር አለ እንዴ?
አዎ ያውም ትልቅ ችግር።
እውነቱን ነው ደሜ፣ ከዚህ ቤትማ የሆነ ችግር አለ።
እስኪ አንተ ደግሞ ዝም በል። ምን ነው ትችን አረቂ አልወደድካትም እንዴ? በሞትኩት።
እንደሱ አይደለም።
እና ምንድን ነው?
ግቢው ምንድን ነው ጭር ያለው? ምንም እኮ መሸታ ቤት አይመስልም።
አዎ እባክህ፣ ከወትሮ የተለየ ዛሬ ደግሞ ጭር ብሏል።
እስኪ ዝም በል ተው ደምዬ፣ እንደው አፈር ስሆን ምን ላርግ ብለክ ነው? ያቺ speaker እኮ ተበላሽታብኝ ነው።
እና የተበላሸስ እንደሆን እኔ ምን አገባኝ?
እና ምን ላርግ ደሜዋ?
አንቺ ራስሽም ቢሆን ዝፈኝልኝ።
አዎ ዝፈኝልን፣ ዝፈኝልን።
እንደው ይሄ ደግሞ ልፎ ልፎ እንደው አይ እንደው ደሜዋ እኔ ምኑን አውቄው።
ሸዋዬ እኔ ምንም የማቀልሽ ነገር የለም። እኔ ዘፈን አምሮኛል አምሮኛል።
አዎ እኔም አምሮኛል አምሮኛል።
እስኪ አንተ ዝም በል። ምን የገደል ማሚቱ ነው? በይ።
ተው ደምዬ ተው፣ አታስጨንቀኝ እንደው።
ሸዋዬ ጀምሪ ብያለሁ፣ ጀምሪ። ይኸውልሽ በቃ እኔ አምሮኛል ካልኩ አምሮኛል። ቻው ጀምሪ።
አረ እድሌ እንደው ታዲያ አሁን ምኑን ልለው ነው?
ይኸውልሽ ሸዋዬ ብትፈልጊ የሀገርሽን ብትፈልጊ ዘመናዊ የፈለግሽውን ዝፈኝ።
አይ እንደው እድሌ እስቲ ላስብበት።
ችግር የለም ሸዋዬ፣ እኔ ቆንጆ ቆንጆ ዘፈን አወጣለሁ።
ጎሽ ወንድም አለም እንደው ተባረክ።
የማይሆነውን
ምን ችግር አለው?
ለምንድን ነው የማይሆነው?
ይኸውልሽ እሱ ለዚህ ቤት አዲስ ነው። እንደ ባህላችን ከሆነ ደግሞ እንግዳ ይከበራል።
እውነት ነው ደምዬ፣ እንደ ባህላችን ከሆን እንግዳ ይከበራል ይከበራል።
ዝም በል።
አረ ጣጣ የለውም። አሁን እኮ እንግድነቴ ቀርቷል።
ጎሽ ልክ እኮ ነው ደሜዋ። ዛሬ እኮ ሲመጣ ሁለተኛ ቀኑ ነው። እንደው
እውነት
ደመረ ሙስል
በቃ እንደዛ ከሆነ ጥሩ። አንተ አሪፍ አሪፍ ዘፈን ትዘፍናለህ። ሸዋዬ ወደ ውስጥ መግባት አይቻልም። እሱ ሲዘፍን ትቀበይዋለሽ፣ አብረሽ ትጨፍሪያለሽ፣ ሞቅ ደመቅ ታደርጊዋለሽ።
አረግ አንተ ደግሞ ችግርህ እንደው ይሄ ነው። አንዴ ግትር ካልክ ማንም አይመልስህም።
በቃ ጀምር።
እሺ ተቀበሉ። ከኔ ጋር ሲጣሉ በሬን እየዘጉ በየባስ ፌርማታው ባይን እየወጉ ጎረምሳውን ሁሉ ማስለቀስ ፈለጉ። የዘንድሮ ፍቅር የጤና ነው የእብደት።
ሸዋዬ ተነሽ እንጂ።
45 ኪሎ ላይ 100 ኪሎ ክብደት።
ኧረ ተነሽ።
ትንፋሽ እያሰረኝ አንዴ ሲጫኑኝ በዛው ቀጥልል ከዚህ ጉድ አውጡኝ። ሸዋዬ ኧረ ተይ ሸዋዬ ለፈረንካ ብዬ ሞትኩኝ ተቃጥዬ።
እሰይ!
ሸዋዬ ኧረ ተይ ለፈረንካ ብዬ ሞትኩኝ ተቃጥዬ።
ሸዋዬ ለፈረንካ።
ሸዋዬ
ተቃጥዬ።
ሸዋዬ ሸዋዬ እስቲ እስቲ አሸነፈች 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 አሸነፈች። አይ ሸዋዬ አይ ሸዋዬ yes yes ሸዋዬ ነይ ሸዋዬ ነይ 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 እስቲ
እስቲ ዞር በል።
ሸዋዬ ሸዋዬ ያረቄው
ነው እንዴ?
ሸዋዬ
እሺ አንተም ታመጣዋለህ።
አንዱ እሱ ጋር ደሜ ደግሞ
ዝም በል ቁጭ በል እባክህ። የእኔ ብቻ ነው ሸዋዬ።
ጨፍሬ ጨፍሬ ደግሞ እንደው
እና ታዲያ
ለማንኛውም 10 ካገባሁት ያልቃል።
አዎ ያልቃል። ከሰዓት ደግሞ ትሸነፋለህ ማለት ነው።
እንዴት ነው?
ግልጽ እኮ ነው። ቁጥሩን ቀንሷል።
በቀስቴ ዝም ብሎ እኮ ይህንን አድርግ ይህንን አድርግ ሲል እኮ እየሰማሁ ትጮህ ነው ይሻላል። አንተ ልጅ አፍህን ዝጋ ብያለሁ፣ ሻይን እንዳላጠፋለሁ።
ምን አድርግ ነው የምትለኝ? አሁን ምን አደረኩ?
እየነጀስክኝ እንዴት ነው የምጫወተው?
እንዴ? እኔ ምን አልኩኝ? ምንም አላልኩም እኮ እንዴ።
ትሰማኛለህ? እንኳን 60 ትሆን አሳያለሁ። እሺ
እንዴ አንተ ለሰዓት እኮ እኔም ቤት ነኝ። ምን አገባኝ?
ነጅሰኛል፣ ነጅሰኛል።
ሰውዬው አሁን ሲሆን ስህተት ትሰራና እኔ ላይ አሁንስ መረረኝ። ሲጀመር ሄድ
ና ና ና፣ የት አባ ነው የምትሄደው?
ቁራሌ ልሰራ ላቢያቸው እንዴ በቃ ሄዳለሁ።
ትሰማኛለህ? እዚህ ንቅንቅ አትልም። ይህን ኳስ እጫወተዋለሁ።
እንዴ እዛው ራስ አይደለ እንዴ ሳትኮ እኔ ምን አደረግኩ እንዴ?
ትሰማኛለህ? ይህን ኳስ ልሸነፍና አሳይሃለሁ።
እንዴ እኔ ምን አደረግኩ?
የመጣ ነው ትክክለኛ ቦታ ስላልሆነ።
እንደውም እንደ ዛሬ ትክክለኛ ቦታ መጥቼ አላውቅም።
ብቻ ሌላ ነገር እያሰብክ እንዳይሆን።
ምን ላስብ እችላለሁ?
ከቀስቴ ጋር ስለመፋለም።
ለጊዜው አላሰብኩም።
እሺ በቃ ካላሰብክ እንውጣ።
እሱ ፈጽሞ ሊሆን የሚችል ነገር አይደለም።
ቅዱሴ እባክህ በቃ ሌላ ቦታ እንጫወታለንና በእናትህ እንሂድ።
ፊዮሪ፣ መሄድ ከፈለግሽ አንቺ መሄድ ትችያለሽ አልኩሽ። እኔ ቅዱስ ግን የትም አልወጣም። ገባሻ?
ጀለስ ደግሞ ማን ነው እንዲህ ተወጣጥሮ የሚመጣው? ምን ሆኖ
ምኑ ነው ያላማረ?
ምን አውቃለሁኝ። ዝም ብዬ ሳየው የሆነ ሟች ወደ መቃብሩ መሰስ ሲል አይነት አመጣጥ ነው የሚመጣው።
ባለፈው የሰበርኩለትን ረስቶታል ማለት ነው።
እንትን ቀስቴ፣ ለምን ግን እኔ እናንተ አንሄድም?
ምን ወዴት ነው የምንሄደው?
እንትን ወደ ቤት ላቢያችሁ።
አንተ ከፈለክ መሄድ ትችላለህ። እኔ ግን ማንንም አልሰማም። ቀስቴ እኮ ነኝ።
ተረጋጋ በእናትህ።
እዚህ ውስጥ ወንድ የሆነ ሰው አለ እኔን ሊገጠም የሚችል ሰው?
ወንድማ ስላለ መሰለኝ ባለፈው ማንነታችን ያሳየን።
ከሆነ ጥሩ። ዛሬ ደግሞ እኔ ቅዱስ ማንነቴን በደንብ አሳያችሁ።
ደስ ይለኛል።
ባለ ስንት ይመቻል?
በፈለግከው።
Style። እንደዛ ከሆነ ባለ 200 እናድርግ።
ቀስቴ ባለ 200 ነው?
አዎ ባለ 200።
ሰው ቀልድ። እኔ እኮ 200 ብር ላቢያጁ አጥቤ ቁራሌ ሰርቼ እነማማ ሰለፍ ሰፈር ውርጄ ራሱ እኮ አላገኘሁም እኮ 200 ብር።
አንተ በእናትህ ወሬ አታብዛ።
ቅዱሴ በእናትህ በቃ ቁማሩን ተውና ለ table ተጫወቱ።
አንቺ እዚህ ነገር ውስጥ ምንም አይመለከትሽም።
200 ባልኳ ተስማምቻለሁ። ስለዚህ እንጀምር። አውጣለሁ።
እሷን ልቀበልሽ።
ኪሩ ቆይ ምን አይነት ቦታ ነው ይዘኸኝ የመጣው? እዚህ ነው የምትዝናናው? አዎ። ቆይ ዛሬ ምን አለ? Happy ግሽታ አለ እኮ።
ያሬዶ የሆነ ጸዴ ጭዌ ጀምሬያለሁ እና fix ሳረጋት እነግርሻለሁ።
በአንተ ቤት ደብቀህ ሞተሃል።
ማለት?
ማለትማ እቺ ሄርሜላ የምትባል አንቺ ከስ ለማሰማመጥ እየሞከርክ እንደሆነ አውቄያለሁ።
አቤት ወሬ፣ አቤት ፍጥነት! ቆይ ማን የነገረ?
እሱ እንኳን ይቅርብ።
ለነገሩ ተው አውቄዋለሁ።
ማን ነው?
ያ ቅርሻታም ቦቸራ ነዋ።
አዎ ቦቸራ ነው። ካላረፈ ፈርሸው ሸቤ እገባለሁ ምናምን እያለ ይዛተብህ ነበር።
ማንን? እኔን ኪሩ ነው የሚፈርሸው?
እንደ አባባሉ ከሆነ አዎ።
አላወቀኝም። ለአንተም አንገቴን የደፋው ስላሳዘንከኝ ነው። እሺ።
ማለት?
ኧረ አባቱ አረጋጋው። ግን ቺኳን ብታያት እኮ እንዴት እንደምመስጥ።
ልቧ መጥባት ጀመርክ እንዴ?
አይ ለሱ እንኳን ገና ነኝ።
ምን ነው?
ቦቸራ ተነካክቷል መሰለኝ። ለሱ የሆነ ስሜት አላት።
መነካከት ብቻ ሳይሆን በጣም ያፈቅራት ነበር።
ይሆናል።
አንተ አይደብርም እንዴ? ያፈቅራት ነበር እያልኩ ይሆናል ምናምን ብለህ ቀለል ታደርገዋለህ?
እና ምን ልበል?
ቢያንስ ያፈቅራታል ያልኩህ ልጅ እኮ ጓደኛ እኮ ነው።
ማ ቦቸራ?
አዎ ቦቸራ።
አንተ ልጅ ቆይ ትንሽ ወሰድ ያደርጋል በል።
ምን ሆንክ?
ቦቸራ ከመጀመሪያው እኔ ጓደኛዬ ነው።
ብቻ ለሸመጥጥ ባልሆነ።
እኔ ለጉዳይ ስሄድ መኪናው ሻታ እየበረገደ የነበር አንድ ተሳፋሪ እንጂ ቦቸራ ጓደኛ አይደለም። ደግሞ ሊሆንም አይችልም።
እና ምን እያልክ ነው?
የምለው ነገር እኮ ግልጽ ነው።
ማለት?
ቦቸራ ለሄርሜላ ያለው ስሜት ምንም ሆነ ምን እኔ ከእሷ ጋር የጀመርኩትን ጭቦ አያስቆመኝም።
ምን?
ቀስ ተረጋጋ ሰውዬ፣ ምን ያስጨዋል?
በዚህ ሁኔታ እኮ በቃ እኔ ባልኖርም ቤዛን አትፋታትም ማለት እኮ ነው።
እንክት እና ስርስሯ እያልኩ መንከባከባት ለምን ሆነና?
እንክት ማለት?
አጋጣሚ አይታወቅም። በሆነ ነገር ክልትው ብትል ቤዛ ብቻዋን ሆነች ማለት አይደል?
እ?
ያው በማጽናናት ሰበብ ገብቼ ወደ እኔ divert አረጋታለሁ ማለት ነው።
እሺ እባክህ።
Divert ላረጋት ስሞክር ደግሞ እንዳይደብራት አሁን ካንተ ስርስር እያልኩኝ እንድትለምደኝ አረጋታለሁ። ገባህ አይደል?
አንተ ውሻ ጋሼ ሙት እንደዚህ ነገር ረፍሽ አይመቸኝም።
እና አንተ ክልትው ስትል ልጅቷ ቆማ እንድትቀር ትፈልጋለህ?
ሂድ ምና ሲያስጠልኝ ሟርተኛ።
ሟርትም በለው ምንም በለው አንተ ባትኖር ኖሮ ቤዛ የኔ ነበረች።
እሱ ሲያምር ይቀራልሽ። መጀመሪያ ራስህን ቻል።
ኧረ ዛሬ የደስታ ቀን ነው አባ። በቃ እንትኗ ምሳ እንደዘዝበዝች።
መጀመሪያ ምንድን ባባዬ ትይዥልናለሽ? ላስቸግርሽ።
እመታለሁ ወይስ ልምታ?
ብርክ። በነገራችን ላይ ይህን ኳስ ካልገባሁት ያልቃል አይደል?
አዎ ያልቃል አልኩህ እኮ።
እንድታውቅ ያክል።
አፍህን አትዝጋ፣ ዝም ብለህ ተጫወት።
ነይ።
እንዴ እኔ ላይ አታፍጥ እንዴ! እኔ ምን አደረኩኝ?
አፍህን ዝጋ።
እኔ ማዘግቼ ነበር እኮ አንተን አላዘጋ ያልከኝ።
አፍህን ዝጋ ብያለሁ። አፍህን ዝጋ።
ቀስቴ እንድገም አይደል? ወይኔ በማዘር ሞት ብቻ ብር የለኝም ልትል እንዲያ።
ቅዱስ ፈታ በቃ።
ተይ ፊዮሪ፣ ምን ሆነሽ ነው? እኔ እኮ ለእሱ አስቤለት ነው ላስጨርሰው ብዬ አይደል እንዴ ቀስቴ? ወይ ስልክሽ አሪፍ ከሆነ ጭማሪ ሊያዝልሽ ነው
እንዴ? አንተ ያማን ምንድን ነው የምታወራው?
አንተ ምን አገባ?
ግጥም አድርጎ ነው የሚያገባኝ። ስማ ቀስቴ፣ ይህንን ስልክ ጭማሪ የምታዚዝ ከሆነ ለፎንቃ ነው ወይ የምላት።
ፎንቃ ማለት ቹቻ ነች።
አዎ ቹቹ ናት።
እሺ ስልክ መበላት እሷ የሚያናድዳት ከሆነ ምናልባት ይህም ምናልባት እንደዚች አይነት የምታይዛን ነገር ካለ ሊተባበር ይችላል።
አዎ አለኝ።
እኮ የታል?
ቀስቴ ምን እያሰብክ ነው?
በደንብ ገብቶሃል።
ለማንኛውም አመት አመት ያደርስልን። እንግዲህ እንገናኛለን። እየመጣችሁ ጠይቁን። ምንድን ነው እንዴ?
አምጣው።
ምኑን?
ሀብሉን አምጣው።
ሀብሉ የማን እንደሆነ ባለቤትነቱን ማወቅ አለብህ። ይህ ሀብል ባለቤትነቱ እንግዲህ የቦቼ ቦቼ ምንድን ነው 20 ብር ከኔ ወሰደ። እቺ ማስያዣ ያደረግኩና እኔ ደግሞ ወሰድኩኝ። አሁን እኮ በሰላማዊ መንገድ እኮ መስጠት እችላለሁ፣ ግን ችግሩ በኋላ ለቦቼ እንዴት ነው? እኔ እኮ ወስዳለሁ ብሬን 20 ብሬን ወስዳለሁ እኮ ግን
አሁን ወሬ አታብዛው፣ ይመለስልሃል። አምጣው።
አይ እኔ እኮ እንትን ፍታታ። እኔ ግን በኋላ እኔ በሰላማዊ መንገድ ነው እየሰጠሁ በኋላ ብሬን ወስዳለሁ እኮ ከ20 ብር እንትን
አንድ ዙሪያ ጋር እንጂ ይመለስልሃል።
በቁማር አይደል? በቁማር
ለእሱ ስጠው።
እስቲ ስጪው፣ እሺ፣ ደስ ይላል።
ያንተንም ስጠው።
ብዙ ባትኮሳተር አሪፍ ነው። ዞሮ መምጣቱ አይቀርም ብዬ ነው።
ጫጩት ማን ስለሆንክ ነው እኔን ደመረ የምትከታተለኝ?
አይ ቦቸራ እድልህ ወይኔ ወይኔ ይሄኔ ጉዱን አልሰማም፣ ጉዱን አልሰማም። ቦቸራ እናቴ አንተ ቦቸራ እኔ አባ ጉድን አልሰማም፣ አንተ ጉድን አልሰማም። አቦ ምን ሆንክ አትበለኝ። ብር ተበላ፣ የአንገት ብር 20 ብሬ ሄደ፣ 20 ብሬ፣ 20 ብሬ። ወይኔ እናቴ ማነህ አንተ? ይሄ ቅዱስ ቅዱስ ነው የሚባለው ልጅ ባላ ወሰደው በቀስት ያስያዘ። ታናግረዋለህ? እኔማ በምን አቅሜ። እንካ እንካ እንካ።
ማን?
የብሩ ባለቤት።
ለምንድን ነው የማናግረው?
አናግረው እንጂ ትፈራለህ እንዴ?
አንተ ቅዱስ እኮ ነው። አሎ ታዲያ እኔ አንተ ይሁን የማን ይሁን ምን አገባኝ? አይደለም ቦቸራ፣ ለምን የፈለግከው ሰው አትሆን? የራስ ጉዳይ።
ይኸውልህ አንድም አንተን ያስበላኝ። እሺ።
ቀስቴ በቃ ቺን አታውቅምሽ።
ከፈለክ የሆነ spot ላይ ሄደን መፋለም እንችላለን።
Physical የሆነ ፍልሚያ ላይ ከምንፋለም አንዳንዴ እንደዚህ አይነት technical የሆኑ ፍልሚያዎች አስፈላጊ ናቸው ብዬ።
አንተ ማን ነው የምትሳደበው?
ኧረ ቀስቴ ተረጋጋ። ምንድን ነው እንደዚህ ለነገር መወስወስ እንዴ?
አትስማውም እንዴ እንዴት እንደሚሳደብ?
ምን ብሎ ነው የሰደበው?
Technical ብሎ ነው።
ኧረ ቀስቴ እዚህ ጋር ተፎገርሽ። Technical ማለት እኮ እንትን ግን ብነግርህም እኮ ላይ ቶ ቶ በቃ።
እና ምንድን ነው?
እንትን ነዋ፣ የጭንቅላት ጨዋታ ነው ያለ።
ነው እንዴ?
የስድብ ቃል ቢሆን እኔ ራሱ ዝም እላለሁ እንዴ?
ፊዮሪ፣ ቀስቴ ግን ቀለም ቤት ምናምን የገባ ይመስለኝ።
አይመስለኝም። እኔ
ባባዬ አታመጫታ ብሏል። ይመች።
ገብቷል ገብቷል።
ይቺ ለአንቺ ናት። ያዣት።
እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ።
ሞቅ። እውነት ኮራን አለ። እስቲ አንገትሽ ላይ ይቺ የኔ ቆንጆ እንዴት ናት? ሊያዝ
አንተ ጋር አልጨረስንም። እሺ?
ነይ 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 ነይ፣ እስቲ ሞቅ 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 ሞቅ።
እኛም ኮራን በእናንተ።
እኛም ኮራን።
እውነት ኮራን በእናንተ።
ያሳዝናል በጣም።
እንዴ ሀንቹ የኔ ቆንጆ እንዴት ነሽልኝ?
አለሁልሽ ሻዬ፣ እንዴት ነሽ? ቆይ ወዴት እየሄድሽ ነው ደግሞ?
ውይ የኔን ነገር እያወቅሽው ይሄን ግቢ እያካለልኩት ነው እንግዲህ።
አይ ጥሩ አድርገሻል።
ቆይ እኔ የምልሽ ሀንቾ የዳንስ ልምምዷ እንዴት አደረግሽ?
Come on girl።
ምን አልሽ?
Oh shit ሹችሻ፣ ቆይ ምን እየሆንሽ ነው?
እሺ እባክሽ።
You see MJ የአንተን legacy ለማስቀጠል ስል እንዴት እየሆንኩ እንዳለሁ።
Oh shit.
Come on girl።
እስኪ ይችን style እኔም ልከተልሽ። አንዴ ድገሚልኝ አንቾ።
Come on girl።
Come on girl. Yes ለመርኳት።
ወደድሻት?
Come on girl ምንድን ነው የምታወሪው?
አረ ጨዋታ። ለማንኛውም በደንብ ያዣት።
አረ በደንብ ነው የሚይዛት። ይኸውልሽ አንቾ ምላሴ ላይ ጥብቅ አድርጌ ነው የሚይዝልሽ።
ደግሞ ተሳስተሽ ከምራቅሽ ጋር ራሱ ቢሆን እንዳትተፊያት። ምግብ ስትበይ ደግሞ በተለይ ተጠንቀቂያት።
ኦ አረ አንቾ come on girl። በዚህኛው ጉንጬ ይዛትና በዚህኛው ጉንጬ ነው ራሱ ምግብ የምበላው።
አየሽ አይደል ለዳንስ የሚከፈለው መስዋዕትነት።
የምር ግን አኒታ በጣም ወዳላት እቺ ነገር።
ይመችሽ girl።
Okay girl።
በቃ እኔ ልሂድ።
ሀኒታዬ፣ አንድ ነገር ላናግርሽ ነበር።
ምንድን ነው የምታናግረው?
እኔም እኮ የዘመናዊ ዳንስ ተመዝግቤያለሁ።
የምርሽ ነው ቹቻ?
አዎ የምሬን ነው አኒታ።
ኤምጄ አየህ አይደለ ልፋት እንደሆነ መና አልቀረም። ሁሉም ወደ አንተ መስመር እየመጣ።
My girl፣ እባክሽ ተረጋጊ።
ምን ላድርግ ብለሽ ነው girl? የደስታው ብዛት እኮ ነው።
ይገባኛል ይገባኛል።
እና እኔ ምን ልርዳሽ girl?
እኔማ አንቺ ዳንስ ስትለማመጂ እኮ አብረን እንድንለማመድ ልጠይቅሽ ነበረ።
በደስታ ነው የማደርገው girl።
ይህንን ከአንቺ በመስማቴ በጣም ደስ ብሎኛል girl።
እኔም እኮ ቢሆን የረባ ችሎታ የለኝም። ዝም ብዬ ከዩቲዩብ ላይ ቤት ውስጥ እያየሁ ነው እየተለማመድኩ ያለሁት።
አየሽ፣ እኔ እሱን የማግኘት አጋጣሚ ስለሌለኝ አንቺ የምታውቂያትን ነገር ብታሳይኝ በጣም ደስ ይለኛል።
እንደዛ ከሆነማ በጣም አሪፍ ነው። እንደውም ከነገ ብንጀምር ደስ ይለኛል።
አኒታዬ፣ ከዛሬ ብንጀምርስ?
ለዛሬማ የሚሆን ምንም አይነት ቪዲዮ አላየሁኝም። ባይሆን ነገ በደንብ ተዘጋጅቼ እመጣና ከዛ አብረን እንደንሳለን።
Style።
በቃ እንደዛ ከሆነ እኔ ልሂድ።
ይመችሽ girl።
Bye girl።
ወይ ወይ ናታን፣ ሰላም ዋይ በቃ።
አንቺ መርዝ የሆንሽ ልጅ፣ ቆይ ምን ባደረግሽ ነው የምትፋችኝ?
የራስን ስም ለሰው ሰጡ ይሉታል። ይሄንን
ምን ማለት ነው?
ያው እንግዲህ መርዝ መባል ካለብሽ አንቺ እንጂ እኔ አይደለሁም።
ስነ ስርዓትሽን ያዥ እሺ።
የታል?
ማንን ነው የምትፈልጊው?
ያዥ ያልሽኝ ስነ ስርዓት ነው።
በአንቺ ቤት mood መያዝሽ ነው አይደል?
መቼም ፍቅረኛ ከመያዝ ይሻላል።
አንቺ ልጅ ቀጥተኛ መልስ መልሽልኝ።
ምን ላድርግ ብለሽ ነው? ጥያቄሽ ሁሉ ጠማማ ሆኖብኝ እኮ ነው።
ለመሆኑ ትናንትና አግኝቶሽ ነበር?
ማን?
ቦቸራ።
እሱማ ቦችዬንማ አግኝቼው ነበር።
እና ምን አለሽ?
ያው እንደሚያፈቅረኝና ካለኔ መኖር እንደማይችል ነገረኝ።
ኧረ እባክህ።
ሄርሜላ ሙች የምሬን እኮ ነው።
አንቺ ራስሽ ድብን በይ እሺ።
እንዴ እኔማ ለምን እሞታለሁ? ቢያንስ ለቦችዬ ልኖርለት እንጂ።
ሰሚኛለሽ ጄሪ፣ ደጋግሜ ከቦቸራ ጋር ያለሽን ግንኙነት አቁሚ ብዬሽ ነበር፣ ግን አንቺ አልሰማ ብለሽኛል።
እኔ እኮ ሰማሻለሁ፣ ግን እሱ ብነግረው ብነግረው አልሰማልኝ።
እንዴት?
በየሄድኩበት ሁሉ ልክ እንደ ጥላ እየተከተለ አስቸገረኝ። ቆይ እሺ እኔ ምን ላድርግ?
አንቺ ነሽ ያለበት ድረስ የምትሄጂው።
እንደፈለግሽ ማሰብ ትችያለሽ። እኔ እስከማውቀው ድረስ ግን እሱ ነው እግር እግሬን ያለሁበት ቦታ እየተከተለ የሚመጣው።
ሰሚኛለሽ? አሁን የመጨረሻ ማስጠንቀቂያ እንኪ ልልሽ ነው የመጣሁት።
እሺ አምጪው።
ምንም የሚያስቅሽ?
ያው የመጨረሻ ማስጠንቀቂያሽን እንኪ ልትይኝ እንደሆነ እያሰብኩኝ ነው።
አልቀለድኩም።
እሺ serious ላድርገው። እየሰማሁሽ ነው።
ሰሚኛለሽ? ተሳስተሽ ከዚህ በኋላ ቦቸራ አጠገብ የምትደርሽ ከሆነ I swear ነው የምልሽ የኔና ያንቺ ነገር ያበቃለታል። እሺ።
ውይ እንደው በጄሪ ሞት። ቆይ ግን ለምንድን ነው እንደዚህ እያስፈራራሽ ምንም የማልፈራሽ?
እንግዲያውስ እንዴት እንድትፈሪኝ እንደማደርግ አሳይሻለሁ። እሺ ጠብቂ።
እንግዲያውስ ሄርሜላ ከኔ ከጄሪ ጋር እንዲህ አጉል መሳፈጥ ምን ያህል ቀውስ ሊያደርግ እንደሚችል ባላሳይሽ እኔ ጄሪ አይደለሁም።
Hey girl።
አንቺ በቃ ይሄ style ተመቸሽ አይደለ?
ምን ጥያቄ አለው girl?
ደግሞ ምን አባቱ ነው የሚያምሩብሽ።
Come on girl። Oh shit።
እንዴ ሌላ የለሽም?
How are you girl?
I'm fine girl።
ትክክለኛው መልስ ተመልሷል girl።
አዎ girl ይመች።
ውይ ይሄ ናታን ከሚባል ልጅ ጋር ይኸው ሌባና ፖሊስ መጫወት በቃ ድክም ነው ያለኝ።
ቆይ ዛሬም እያሳደደሽ ነው እንዴ?
ምን ጥያቄ አለው?
ቆይ ግን አንቺ ለምን ያለሽን ነገር እሺ አትይም?
ምን ዳንስ ላሰልጥንሽ ያለው?
አዎ።
አንቺ ያምሻል እንዴ?
ግን ሀኒቾ የምር መወዳደር አስበሻል?
እሱማ እኮ አስቤያለሁ። እንደውም ወጥሬ እየተለማመድኩ ነው።
የት?
ቤት ነው።
ሀኒቾ ሙች ስትደንሽ ባይሽ ደስ ይለኛል።
አረ ምንም እንዳሳስብሽ በደንብ ነው የማሳይሽ። ብትፈልጊ በጣቴ ቆሜ፣ ሲቀጥል ደግሞ አይካሽ በፀጉሬ ቆሜ ነው የማሳይሽ።
በእናትሽ እሱ ነገር ደግሞ በ copyright ያስከስሻል።
ከሳሹ ናታን ሆኖ ነው ማለት ነው።
አዎ።
አይ አንቺ ዋስ ስለምትሆኝኝ እንኳን ብዙ አሳስበኝም።
እሱ ላይ እንኳን ልክ ብለሻል።
ለመሆኑ አንቺ ባህል ውዝዋዜው መለማመድ ጀምረሻል?
እኔ እኮ እንዲፋታኝ ብዬ ነበር የተመዘገብኩት።
እንደዛ የሚባል ነገር የለም። የምንችለውን እንሞክራለን፣ ከዛ እንወዳደራለን። ከሆነ ሆነ፣ ካልሆነም ደግሞ ይቀራል።
እነዚህ ነው እንጂ ከሰጠሽኝማ ሞክረዋለሁ።
እንደሱ ነው የሚሻልሽ girl።
Okay girl።
I have to go girl።
Okay bye girl።
Bye። አይ ናታን bye ቻው።
ቻው አንቺ።
በቀለ ወንድሜ ወንድሜ በቀለ!
እንዴ
እንዴ ማንዲ መተህ ኖሯል እንዴ?
እንዴ ኋላስ አንተ ምን ሆነህ ነው ያ ዝርግት ያልከው?
ነው።
ተወኝም ባስካተው።
እንዴ ወዴት ነው የምትሄደው? ንገረኝ። ወገቤ እንዲህማ። አቤት አቤት። እሺ ምን ሆነህ ነው? ቆይ።
ይኸው ከንፈር ይታያል።
የቶ የካ? አዎ ይታየኛል።
ገንዬን እኮ ሳማት።
ገንዬ?
ገንዬ።
ሄቨንን ለመገካት።
ለመገኳት።
አወይ ጉዴ! አቤት እንዴ እኮ እንዴ እኮ ነው።
ብቻ ታሪኩ ብዙ ነው። አዎ ከምን ጀምሬ ከምን ጨርስልሃለሁ?
ኧረ ግድ የለህም አውቀኝ።
ይኸውልህ እኔ አንተ ወንድ ፌርሙዝና ዳንቴልን ይዤ ክው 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 እያልኩ ስሄድ ልዩ ወስድ ሆነ ቦቸራ ብላ ጠራኝ መሰለህ።
በእጅ ኋላሳ?
እኔ አንተ ወንድ ደግሞ ዞር ብዬ እመት አላላም መሰለህ።
ኧረ አለጥቅም አንተው።
ቲያ ኋላማ ና ወደዚህ አለች። እኔ አንተ ወንድም ቀጥ ብዬ ሄድኩኝ። የስሯ ስደርስ አይኔ አይኔ እንዲሁ ትኩር ብላ እያየች አልናፈኩህም አትለኝም? ከዛ ወዲያስ ና እዚህ ጋ ሳመኝ ብላ ጉንጯ ላይ።
ቲያ ኋላ ምን ሆነ?
ቲያ ኋላማ እኔ አንተ ወንድም ይሄማ መድኃኒዓለም ያመጣልኝ ሲሳይ ነው። ዝም ብዬ አይኔ እያየ አላሳልፍም ብዬ ሄጄ ጉንጯ ላይ ግጥም። ቲያ ወዲያስ ኢዮስያስ ብድግ አለ። አበደ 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 ፉር ብሎ ተነስቶ አይፈረጥጥ መሰለህ።
ወቸው ግን ማለት ይሄን አይደል እንዴ? ኧረ ቆይ እሷ ግን ወዴት እየሄደ ነው?
ኧረ እኔ ምኑን አውቄው አንተው። ኧረ በስመ አብ።
አይ በቃ ክጅላለች።
እንዴ ከጅላኝ እንዴ! እኔም እኮ ውስጥ የሚነግረኝ እኮ እሱን እኮ ነው።
አንተ ግን እንዲያው ምኑ የተባረክ ነህ?
መባረክ አልከው? ያው
ኧረ ግን እንዴ ምን ልበለው ሀዳ?
አይ ሲሳይ ነው። ያው ከዛ ጀምሮ ይኸው ብዬ እንዳሞጠሞጥኳለሁ።
እንዴ እንግዲህ ምን ታደርግ? እሷ እኮ ወዲያ እኮ አይደለም።
እንደውም አንዴ ግን ከይሄ በኋላ በዚህ ከንፈር ሌላ ሴት አልስም።
እንዴ ለምን?
ይረክስብኛል።
አሃ።
እኔ አሁን በቃ መሄድ አለብኝ ልጄ።
ወይ ነው የምትሄድ?
ወደ ሰባተኛው ሰማይ።
ና በቃ።
ቆይ እኔን ለማስቀናት ብላ በልጁ እንዴት ትጫወትበታለች?
አይገርምም እዩሽ?
ቆይ ልጁ ያሳዝናት።
ምን ታደርጓለህ እዩሲ? ሴት ልጅ ማለት እኮ እንደዚህ ናቸው።
እኔ ቢሆንም በጣም ነው የተናደድኩባት።
እዮሲ ቆይ ምን ሆነህ ነው የምታደርቀኝ እንዴ? ስለማን ነው የምታወራው? እስኪ ንገረኝ።
እንዴ አንተ ደግሞ ምንም ሳይገባ ነው እንዴ እስካሁን ስታሞቅ የነበረው?
እዮሲ ደግሞ ምን አለ መሰለህ፣ አንዳንዴ ይኸውልህ ምንም ነገር እኮ ግነት ይፈልጋል ታውቅ የለ እንዴ? ግን ቆይ ማለት ንገረኝ እስኪ።
እቺ በእናትህ እኔን ለማስቀናት ብላ ቦቸራን ጠርታ ሳመኝ አትለውም መሰለህ?
እና ጭራሽ ሳመኝ አለችው።
አገርምም?
ብቻ ሳማት እንዳትለኝ።
ድብን አድርጎ ነው አለው ቦቸራ ይህን አጋጣሚ ሊያልፈው።
እዮሲ ለመሆኑ ምን ሆነ ሳማት?
ሴት ምን ሆነ ነው የምትሳመው?
ጉንጯን።
አዎ ጉንጯን።
ተመስገን የኔ ጌታ ተመስገን።
ምን ነው?
ምንም ያው እንዲያው ሳማት ስትለኝ በቃ ዝም ብዬ ጭንቅ ነው ያለኝ፣ ግንፍል አለብኝ ከውስጥ ለምንድን አላውቅም።
አሃ አሃ አሃ። ቆይ ሄቨን አፍቅራታል እንደ አንተ?
ሄቨንን?
አዎ ሄቨንን።
ኧረ እኔ አላፈቀርኳትም።
ታዲያ ምን ያሽለጠልጣል?
ድንገት ሽውቴ ከሆነች ብዬ ነበረ እዩሲ፣ ግን አይደለችም።
ቢሆን ነው የሚሻልህ።
ቆይ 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 ግን አንተ አፍቅራታለህ እንዴ?
ምንድን ነው የምታወራው?
ታዲያ ምን ልበል እንዴ? መሽቶ በነጋ ቁጥር እሷ በምታደርገው ነገሮች በሙሉ ደም ስሬ ይገታተራል እንዴ። ሆ
እሰይ እንኳንም ተከታተለ።
ታዲያ በሰላም ነው
እንጃ አለ።
አይ እዮሲ፣
እንግዲህ ምንም ማድረግ አይቻልም። ብዙ ነገርሽ ወደዛ እየሄደ ነው። እንግዲህ ቻው በቃ።
አንተ ልጅ ተወኝ ብያለሁ፣ ተወኝ።
እሺ ተዋለሁ። ቆይ ግን አንተ ቦቸራ ቆይ ምን ቢያስነካት ነው እንደዚህ ሙጥኝ ያለችበት?
እኔ ምን አውቃለሁ?
በቃ ገባኝ አሁን። አየህ፣
ምንድን ነው?
ይኸውልህ ሴት ልጅ የሚያጫውታትን የሚያስቃትን ወንድ ነው የምትፈልገው አልኩ።
እና ኢዮስያስ ሄቨንን ለማጫወትና ለማሳቅ ያንሳል ብለህ ነው?
ቆይ አንተ ምን ሆነህ ነው እኔ የምናገራቸውን ነገሮች በሙሉ ቆይ ወደ ከራስ ጋር የምታገናኛቸው?
ማገናኘውማ ስለ እኔ እያወራ ስለሆነ።
ምን ያለበት ምን አይችልም ማለት ነው።
ቤዚትዬ የሆነ ችግር ተፈጥሯል።
ምን አይነት ችግር?
የዳኒ የሰፈር ጀለሱ text አድርጎልኝ ነበረ።
ምን ብሎ?
ዳኒ ከትናንትና ጀምሮ ወደ ቤት አልተመለሰም።
ቹቻ የምርሽን ነው?
አዎ የምሬን ነው ቤዚቲ። አባትየው በጣም ተጨንቋል። በዛ ላይ ደግሞ ታማሚ ናቸው። ሰፈሩን በለቅሶ እያቀለጡት ነው አለኝ።
ወይኔ ጉዴ ፈላ። እሺ ቆይ አሁን የት ገብቶ ነው ይባላል?
እሱን አላውቅም፣ ግን ደግሞ ቤዚቲ ውስጥ አንድ ነገር እየጠረጠረ ነው።
ባባ ቢሞት ቹቻ ብቻ ስለደመረ እያሰብሽ እንዳይሆን።
አዎ ስለሱ እያሰብኩ ነው።
ወይኔ ጉዳችን። ቆይ ደመረ ምን ሊያደርገው ይችላል?
አግቶት ሊሆን ይችላል።
አግቶት?
አዎ ቤዚቲ፣ አግቶት ከሆነ ብዬ በጣም ውስጥ እየተጨነቀ ነው።
ቆይ ዳን እየሰለለው እንደሆነ አውቆ ማለትሽ ነው?
አዎ እንደዛ ነው እየተሰማኝ ያለው።
ግን እንዴት ሊያውቅ ይችላል? በእናትሽ
ቤዚቲ፣ እንደዚህ አይነት ሰዎች እኮ በጣም ከባዶች ናቸው። በእርግጠኝነት የሆነ ነገር ተሰምቶት ነው የሚሆነው።
እሺ አሁን እንዴት ነው ማጣራት የምንችለው?
እሱን አላውቅም።
ያሬድ በእርግጠኝነት እና ያሬድ የሰውየውን አድራሻ በደንብ ያውቃሉ።
አዎ ትክክል ነሽ ቤዚቲ። ያሬድ የምትጠይቀው ሁሉንም ነገር ይነግረናል።
አዎ ስለዚህ ሄደን እናናግረዋለን።
እሺ ቤዚቲ።
እሺ ወንድሜ ፊዮሪ እንዴት ነህ?
ቅዱስ እህቴ አማን ነኝ።
አንቺ ማንን ነው እህቴ ያልሽው?
አንተስ ማንን ነው brother ምናምን የምትለው?
አንቺን ነው።
እኔም አንተን ነው እህቴ ያልኩት።
ለምንድን ነው እህቴ ያልሽው?
አንተ ለምንድን ነው ወንድሜ ያልከኝ?
ወንድሜን ስለምትመስይ።
እኔም ደግሞ እህቴን ስለምትመስለኝ።
አንቺ ልጅ በጥፊ ነው ቀውስ ማድረግሽ። ባትሳፈጭኝ ይሻልሻል።
ወንድ ነህ ሞክረኝ፣ ከዛ ማንነቴን አሳያለሁ።
ቆይ እንዲህ የምትወጣጠረው አይጨክንብኝም ብለሽ ነው?
ቆይ ብጨክንብኝ ምን እንዳታመጣ ነው?
እሱን እኮ ያን ያሳየሁሽ መሰለኝ።
ቅዱሴ ቦቸራ።
ምን አባቱ ፈልጎ ነው የመጣው?
ምናልባት አብሉን።
እሱን ከፈለገ ሄዶ ቀስቴን ይጠይቀው።
ይኸው እስኪ በእናትህ አረማመዱ ግን የሆነ የሚያሳዝን ነገር አለ።
ይኸውልሽ አንቺ ልጅ በንግግራችን ማለት አንድች እንዳገብሽ።
እሺ ይመች።
አንተ ምንድን ነው የምትነፋረቀው?
ሆድ ቢብሰኝ እኮ ነው።
ምን ሆድ ቢሰኝ ነው ያልከው?
ኧረ ሆድ ቢብሰኝ እኮ ነው።
እኮ ምን ሆነ?
እስኪ ተወኝ። ሁሉንም ነገር ቢናገሩት እኮ ሆድ ባዶ ይቀራል ትላለች። ማን አሰለፈች?
አቦ በእናትህ ትናገር ከሆነ ተናገር።
አይ ዳባ ለምን ይፍሰስ። እናቴ እኮ ይሄን ባየ ቁጥር ታስታውሰኛል ያለችኝ እኮ ትዝ ብሎኝ እኮ ነው።
ማለት
አንድ ሀብል ነበራት። እኔ ለእንጀራ ብዬ ከሀገሬ ስሰደድ ይሄንን ባየህ ቁጥር ታስታውሰኛለህ ብላ ሰጥታኝ ነበር። አይ እናቴ።
የምሬን ነው ቦቼ?
አዎ የምሬን ነው። እኔ ግን አደራዬን በላው።
አንተ ልጅ እየሰከስከን ባልሆነ።
አይ መሰከስ። እኔ አሁን ምርር ነው ያለኝ። በቃ ብን ብዬ ብሰደድ ነው የሚሻለኝ።
ለአንድ ሀብል ብለህ?
አይ አንተ ሀብሉን ያየው አይደለም
እና
ለእኔ ግን ሀብል ሳይሆን ቃል፣ እምነት፣ ተስፋ መሆኑ ነበር የሚታየኝ።
ቅዱሴ በቃ ግጨው።
ትሰማኛለህ? ለዛ ወጠጤ እኔ ቅዱስ እንዳንተ አይደለሁም ብለህ ንገር።
እሺ። ኧረ ግን እኔ እኮ መከርኩ ዘከርኩ፣ በቄስ ሁላ ጠርቼ አስመክሬዋለሁ። የሚሰማ አይነት ሰው አይደለም እሱ።
በቃ ቦቼ ተረጋጋ።
እሺ።
ቅዱሴ ስጠው በቃ።
ስጠኝ እንደው።
ለማንኛውም እንካ።
ጎሽ ተባረኩ። ወደ ጌታ መንደግ ተባረክ። ምን የተባረከ ሰው። አመሰግናለሁ በጣም።
ሰው በቃ እሺ።
እሺ። ምንም አታመጣም። እሺ።
አንተ ማንን ያልከው እንደዚህ?
አንተ ነው ያመጣው። ምን እንዳታመጣ ነው።
አንተ ውሻ።
ልፍታህ ግን ይኸውልህ መጮህ የሚባል ነገር የለም። እምፈታህ ደግሞ ለእያንዳንዷ ጥያቄ ትክክለኛውን መልስ የምትሰጠኝ ከሆነ ነው። እርግጠኛ ነህ? ጥሩ። ተናገር። አሁን ሁሉንም ነገር እውነቱን ተናገር። እየጠበኩ ነው።
ምን እንድነግርህ ነው ፈልገው?
ማን ነው እኔን እንድትከታተል ያዘዘ? ተናገር እንጂ አንተን እኮ ነው።
ቤዛ።
ምን ቤዛ ነው ያልከው?
አዎ ቤዛ።
ቤዛ ማን ናት?
የ class ልጅ ነች።
ለምንድን ነው ታዲያ የምትከታተለኝ?
ምክንያቷ ለእኔ ያልነገረችኝ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
እስኪ ስለ ጓደኞቿ ንገረኝ።
ማንም ብለህ ማንን ታውቃለህ?
ፍቅረኛ አላት?
ያሬድ የሚባል ፍቅረኛ አላት።
ያሬድ ነው ያልከው?
አዎ።
ሌላስ? ማለቴ የሴት ጓደኞች ምናምን አላት?
ቹቻና ሄለን የሚባሉ ጓደኞች አሏት።
አይ ጥሩ። ቹቻ፣ ሄለን። ጸጋ የምትባል ጓደኛ ሳለቻት?
ጸጋ?
አዎ ጸጋ።
ጸጋ ጠላቷ እንጂ ጓደኛዋ አይደለችም።
እንዴት?
ቤዛና ጸጋ አይዋደዱም። ብዙ ጊዜ ተጣልተዋል።
ነው?
አዎ። አሁን የጠየከኝ እንዳለ መልሼልሃለሁ። ስለዚህ ልቀቀኝ።
እለቅሃለሁ፣ ግን አንድ ነገር እወቅ።
ምን?
እኔ እናንተ መሀል የተፈጠረው በእኔና በአንተ መሀል ብቻ ሚስጥር ሆኖ ይቀራል።
ችግር የለውም።
ግን ተሳስተህ ደመረ አግቶኝ ነበር ብትል አድራሻህን ፈልጌ እ?
ዘር ማንዘርን አንድ ቤት ውስጥ አስገብቼ አቃጥልልሃለሁ። ገባ?
ገብቶኛል።
ጎበዝ ልጅ። እሺ፣ አሁን የት አደርክ ብትባል የት አድሬያለሁ ልትል ነው?
ፍቅረኛዬ ጋር።
አሁን ወዴት ነው የምትሄደው?
አባቴ ጋር።
ጫጩት ደግመህ ደመረን መከታተል እንዳታስብ። ቤዛ፣ ለምንድን ነው እኔን መከታተል የፈለግሽው? ይህን ልጅማ ልከተለው ይገባል።
What's up, baby?
ማርክ፣ ይሄ ነገር ምንም ነው ደስ የማይለው።
ለምዶብኝ እኮ ነው። ግን ቆይ ሁለተኛ ግን አለም አይለመደኝም።
አዎ፣ ግን ቢሆንም ራስህን ብትሆን ይሻላል።
እንዲያ ከሆነማ በራሴ ወጋ ወጋሻለሁ።
አየህ፣ እንደዚህ ስታወራ ነው የሚያምርብህ። ለመሆኑ እንዴት ልትመጣ ቻልክ?
አንድ ማወጋሽ ጉዳይ ኑሮኝ ነው።
ምንድን ነው እሱ?
ስለ ቦጋለ።
ስለ ቦቼ ማለት ነው?
ስለ ቦቼክስ ብሮማክስ።
ቦቼ ምን ሆነ?
አይ ቦኬ፣ አይ ቦጋለ አቁሉን እኮ ስቷል። የለም እኮ።
ማርክ ደግሞ በሚገባኝ ቋንቋ ንገረኝ እንጂ።
ራይቺ ደግሞ ምን ትላለች? አሁን ራስህን ኩላ አላልሽም እንዴ?
አዎ፣ ግን ትንሽም ቢሆን ግልጽ አድርግልኝ።
በእጀ ገንየዋ፣ እንዲያ ከሆነ ባንቺና በቦጋለ መሀል ምንም የለም አይደል?
አዎ፣ ምንም የለም።
ግን ደግሞ ሰሞኑን በምታሳያቸው ነገሮች ወንድሜ ቦጋለ በጣም እየተቀየረ ነው።
ማለት?
እንዴ ምን ከሳለሁ? ይኸውልሽማ ባለፈው ለታ እኔ እየሄድኩ እኮ ነው እሱ ጋር ማለት ነው። ከዛ በኋላ የሻይ ጀበናውን ይዞ ክልው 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 እያለ እየሄደ ነው። ቦጋለ፣ አረ ቦጋለ እያልኩ ስጠራው ማለት ነው ዝም ጨጭ ዝም አለኝ እኮ።
እሺ።
እንዴ ምን እሻለ እንዴ አይሰማኝም እኮ ነው የምልሽ። ይህ መሬት አታየውም እንዴ እንደማይሰማው አይሰማም። በቃ መስሚያው ጥጥ ነው። ውይ ወጌ ምን እንደሚሻለው።
ቆይ ምን ሆኖ?
አንቺ ደግሞ ረጋ በይ እንጂ እየወከልሽም አይደል እንዴ? አሃ።
እሺ።
ቲያ በኋላማ ለብቻው ቁጭ ብሎ ሄድኩና ማለት ነው ቦጌ ወንድሜ የኔ አካል የኔ መከታ ብዬ ጎንተል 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 ሳረገው አቤት አለኝ።
እንዴ ይሄን ያክል?
እንዴ ምን ኮነ ነው የፈዘዝከው የደነዘዝከው? አረ ወንድም አለም ተው፣ እናት እንደሌሉ ልጅ እንደዚህ አትሁን፣ አቅለህን አትሳት ብለው ምን ቢለኝ ጥራኝ መሰለሽ?
ምን አለ?
ቲያ በኋላ አቤት አቤት፣ አረ እንደው ሰው ጋሽ ራሱ ግን ያሳፍራል። ተይ ይቅር።
ልንገርሽ። እሺ ዲያ በኋላማ ምን ከሆነ ነው ትለው ጊዜ ኧረ አቤት ገንዬ ስማኝ አላለኝ መሰለሽ። አቤት አቤት።
የምርህን?
እንዲህ ኋላሳ አሃ እንዲህ ዛሬ ደግሞ ሄድኩና አንድ ድንጋይ ላይ ቁጭ ብሎ አግኝቼው ፍዝዝ ድንዝዝ እንዲያለ ከዚያ በኋላ ምን ከሆነ ነው ቦጋለ ስለው ገንዬን ስሚያት አላለኝ መሰለሽ። ታዲያ ቆይ ግን አያሳስብም? እንዲህ ሀገር ጉዳይ እኮ ያሳስባል፣ እንደኔም ያሳስባል። አሃ
ምኑ ነው የሚያሳስብህ?
እንዴ አንቺ እንዲህ ስምሽ ስትፈቅጅለት እሱ ደግሞ ሲስምሽ፣ አንቺ ስትፈቅጅለት እሱ ሲስምሽ፣ አሃ ኋላ ቢከጅልሽስ? ኧረ ምን ትላለች?
ምን እንደሱ ሊያስብ ይችላል እንዴ?
አሃ ወንድ ልጅ መሆኑ ቀረ እንዲህ አዳ።
ወይኔ ሄቨን፣ በቃ እኔ መሄድ አለብኝ ማርክ።
አሃ ወይን ነው የምትሄጂ?
ብቻዬን መሆን እፈልጋለሁ።
ይቺ ልጅ ፎንቃ እንደገባላት ያስታውቃል።
ቆይ ቤዛ ምንድን ነው እያላችሁኝ ያላችሁት ነው?
ያሬድ በእናትህ እኛም ግራ ገብቶናል። በቃ
ቆይ ሲጀምር ለምንድን ነው እንደዚህ አይነት risk ያለው ስራ ያዘዝሽው?
እኔማ እኮ የተሻለ ነገር ያደረግኩ መስሎኝ ነው።
ኡፍ! እናንተ ወደ ልጆች ይሄን ጭቅጭቅ ብታቆዩት አይሻልም?
እሺ ምን እናድርግ?
አሁን የሰውየውን ቤት አድራሻ ትሰጠናለህ።
የማንን?
የደመረን ነው።
ምን ልታደርጊ?
ፖሊስን ጠቁምና እናስይዘዋለን።
ኦ ቤዚች፣ በፍጹም በፍጹም እዚህ ነገር ውስጥ ፖሊስ መግባት የለበትም።
እኮ ለምን ሲባል?
ምክንያቱም ማለት ነው ደመረ ዳኒን እንዳገተው ምንም አይነት ማስረጃ ስለሌለን ነዋ።
ቹቻ ልክ ናት።
ስለዚህ እጃችንን አጣጥፈን ቁጭ እንበል ነው የምትሉት?
እንደሱ እናድርግ አይደለም።
ታዲያ ምንድን ነው መላ ፈልጓ።
እኔ ግን ማለት የሰውየውን ቤት ካወቅን በኋላ እዛው ሰፈር አካባቢ በመሆን ሁኔታውን ብንከታተል በጣም ጥሩ ይመስለኛል።
እሱ አሪፍ ሀሳብ ነው።
ስለዚህ በቃ እንንቀሳቀሳ።
ግን እኮ እኔ ሰውየውን ቤት አላውቀውም።
እንዴ ታዲያ ማን ነው የሚያውቀው?
ቀስቴና ሞላ ፊስታሉ።
ስለዚህ ገና እነሱ ጋር መደወል አለብን ማለት ነው።
ችግር የለውም። ይኸውላችሁ እነሱ ጋር እኔ እደውልላችኋለሁ። ግን ደግሞ ይሄንን ነገር ስናደርግ ማለት ነው ማንም ሰው ሊባንንብን ስለማይገባ በተረጋጋ መንፈስ ነው ማድረግ ያለብን። እሺ።
እሺ። በሉ በዚህ ጋር ነው።
ውይ እንዴ በቃ ሴት ልጅ እኮ የሚያስቃትና የሚያዝናናት ሰው እኮ ነው የምትፈልገው። እንዴ እኔ ደግሞ በቃ ተሰቃየሁ። ስለዚህ ከዚህ በኋላ ራሴ ላይ መስራት ይኖርብኛል። አዎ ራሴ ላይ መስራትማ ይኖርብኛል፣ ግዴታዬ ነው። እንዴ ኧረ እማማ ሞት።
Hi ዳግዬ።
Peace.
አለሁልህ። እንዴት ነህ? ምነው ብቻህን?
አንቺን እየጠበኩሽ ልበልሽ?
አንቺን እየጠበኩሽ ነው ያልከው?
አይገርምሽም?
ኧረ ጭዌ፣ ከመቼ ጀምሮ ነው ደግሞ አንተ እኔን የምትጠብቀኝ?
የኔ ቆንጆ ከዛሬ ጀምሮ ልበልሽ?
ዳጊ ግን በሰላም ነው?
አዎ በሰላም ነው።
እማዬ ድረሽ። ኧረ ይህች ልጅ እንዴት ነው የምታየኝ?
እሺ እና ለምንድን ነበር ብቻህን ተቀምጠህ የምትጠብቀኝ?
አይ ጄሪ፣ በነገራችን ላይ ጄሪ ጨዋታ እንደምችል ታውቂያለሽ?
እኮ ምን አይነት ጨዋታ?
እንዴ ጨዋታ ነዋ።
እኮ ብዙ አይነት ጨዋታ አለ ብዬ እኮ ነው።
እስኪ ንገሪኝ፣ አንቺ ስለ የትኞቹ ጨዋታ ነው የምትሆኚው?
እግር ኳስ ጨዋታ።
አይደለም ጄሪ።
መረብ ኳስ ወይ ቅርጫት ኳስ።
ጄሪ፣ እስኪ ልፊያ ካለው ጨዋታ ውጭ እንዲህ።
እና ታዲያ ምን አይነት ጨዋታ እንደሆነ እኮ ግራ ገባኝ።
ወይኔ ዳጊ፣ በቃ ይህን ጨዋታ ብቻ ነው የምታውቂው?
እንዳለመታደሉ ነው። አዎ፣ እነዚህን ጨዋታ ብቻ ነው የማውቀው።
ይኸውልሽ፣ ለማንኛውም እኔ እያወሩ ያለሁት ሴት ስለማሳቅ ስለ ማዝናናት ያለውን ጨዋታ ነው።
ኧረ ጨዋታ!
አሁን አስገባሽ?
አዎ፣ በደንብ ነው የገባኝ። እኔ የምልህ ዳጊ፣ እና ታዲያ ለምንድን ነው እስከዛሬ ድረስ ያላጫወትከኝ?
ፈርቼ ነዋ።
ጎሽ የኔ አንበሳ፣ እስኪ አጫውተኝ።
ምን ይመችሻል ጄሪዬ?
ምን ምን አለ?
ሁሉም አለ እናቴ። አንቺ ብቻ የፈለግሽውን እዘዥ የኔ እናቴ።
ከሆነ ጥሩ። ጥርስ የማያስከድን የጅንጀና ጭዌ እንድታጫውተኝ እፈልጋለሁ።
በማማ ሞት እንዴ! አንቺ ምንድን ነው የምታወሪው?
ዳጊ ደግሞ ምንድን ነው? አንተ አይደል እንደ አሁን ጭዌ ምረጭ ያልከኝ?
ታዲያ እኔ ጨዋታ አልኩሽ እንጂ እኔ ጅንጀና አልኩሽ እንዴ?
ያው ነው ብዬ ነው።
ምንም ያው አይደለም።
ዳጊ እንደው በሞቴ አንድ ነገር እህ በለኝ።
በማማ ሞት ብቻ አፍቅሬ ያለው ልትይኝ እንዳይሆን።
እ ኧረ እኔ አላፈቀርኩም። ሆ።
ታዲያ እሺ ምንድን ነው የምትይኝ?
ያው እኔ ለማለት የፈለግኩት ዳጊዬ፣ እስኪ ጀንጅነኝ።
ምን?
ምን ያስደነግጠሃል?
አንቺ ምን አይነት አይን አውጣለሽ?
እንዴት?
ኧረ በማማ ሞት! አንቺ እንዴት አይንሽን በጨው አጥበሽ ጀንጅነኝ ትይኛለሽ?
እኔ እኮ ለአንተ አስቤ ነው።
እንዴት?
አያማ ዳጊ፣ አሁን ከኔ ጋር ስትጀናጀን ይሄ ሴት እንድትፈራ የሚያደርግህ አይነ ጥላ ይገፈፍልሃል። ከዛም በኋላ የፈለግካትን ሴት ጠብ ማድረግ ትችላለህ ማለት ነው።
እንጂ ጀንጅነኝ ያልሽኝ አንቺ አፍቅረሽኝ አይደለም አይደል?
ዳጊዬ ላፍቅርህ እንዴ?
ጄሪ ደግሞ አስፈቅደሽ ነው እንዴ የምታፈቅሪኝ?
አዎ፣ እኔ ስርዓት ያለኝ ጨዋ ልጅ ስለሆንኩኝ አስፈቅጄ ነው የማፈቅር።
ተይ ጄሪ፣ ተይ ጄሪ፣ mood አትያዥብኝ ተይ።
የምር ዳጊ፣ ዛሬ ግን በጣም አሪፍ ሆነሃል። ለማንኛውም መሄድ አለብኝ።
እንዴ ጄሪ፣ ወዴት?
እና ሀይሚ ጋር ምን ነው?
እንዴ ጄሪ፣ የኔስ ጉዳይ?
ያንተ ጉዳይ ምንድን ነው? አይ ዳጊ፣ እኔም እኮ ያንተ ጉዳይ ግራ ስለገባኝ ነው። ለማንኛውም በቃ ልሂድ። Bye ዳጊ።
ወይ ዳጊ፣ በቃ እኮ ጨዋታውን እኮ አመጣሁት። ሞቅ እማዬ ጉድሽን አላየሽ። ዋሳ አለች እኮ።
ሰላም ነው ዮሲ?
አንዴ ላናግርህ ነበር።
What's up?
አሁን የምነግርህ ነገር በደንብ ስማኝ።
ምንድን ነው ዮሲ?
ይሄ ቦቸራ የሚባለው ልጅ ከሄቨን አርቀው፣ አለዚያ የማይሆን ነገር ይፈጠራል።
አሃ፣ እኔ በሰው ህይወት ምን አግብቶኝ ነው የማርቀው?
ልጁ ወንድሜ ነው ትል የለ?
እንዴ? እሱማ አዎ።
ወንድምህ ከሆነ ማይሆን ስራ እንዳይሰራ ተጠንቀቅ በለዋ።
ቆይ ዮሲ፣ እሷ ጋር መቅረቡ ነው እንዴ ስህተቱ?
እሱ አይደለም።
ታዲያ ምንድን ነው?
ከእሷ ጋር ያለው አቀራረብ ልክ አይደለም።
ዮሲ፣ ቆይ ምን አይነት አቀራረብ ቀርቧት ነው?
የፍቅር።
እንዴ ዮሲ፣ እንኳንም ዘንቦብሽ እንዲሁም ጤዛ ነሽ አለ ያገሬ ሰው። እንዴ ቆይ ነገረችህ እንዴ እንደዛ ብላ?
ስማኝ ማርክ፣ አሁን interview ማድረግ ትተህ የጠየቅኩህን ነገር ብቻ አድርግ።
እንግዲህ ያልከኝን እነግረዋለሁ። እሺ ካለ በጀ፣ እምቢ ካለ ደግሞ ምንም ማድረግ አልችልም።
በቃ እንደዚህ ብቻ ነው የምትለው?
ታዲያ ምን ልበል?
ይኸውልህ ማርክ፣ በኋላ በሚፈጠረው ነገር እንዳታዝን እሺ?
ይሄ ሰው ምን ሆኖ ነው እንዴ? የከተማ ሰው ሲባል እንደው ጉራቸውን በኪሳቸው ከተው ነው የሚዞሩት ቦስትሮች።
አይኔ እየጠበቀሽ ነው ዛሬ ዘገየሽ ምን ነው መግቢያ መውጫሽን ሳየው። ቀስቴ ምን ሆኖ ብቻ?
ምንም አልሆንኩም።
ምን ማለት ነው? ምንም አልሆንኩም ማለት ምንም ሳትሆን ብቻ እንደማትቀመጥ አውቃለሁ። ይልቅ ምን ሆነህ ነው?
ምንም አልሆንኩም አልኩህ እኮ።
ትጮህብኝ። እሺ።
ቆይ አንተ እዚህ ምን ትሰራለህ?
የአይኔን ራብ ላስታግስ መጥቼ እኮ።
ማንን ክላም በማድረግ ነው የምታስታግሰው?
አይዞህ ቹቻን አይደለም።
ምን አልክ አንተ?
አንተ ያማ እንዴ ምንድን ነው የሚያስጨው?
እና ታዲያ ምን አቦ ነው እኔ ፎንቃይ ስም የምጠራው?
እሷን አይደለም አልኩህ እኮ።
እና ታዲያ ማን እንደሆነ ተናገራ።
ሄርሜላን።
የቦቼን ትርታ ማለት ነው?
አዎ የቦቼን ትርታ።
ቆይ አንተ ልጅ አመረርከው እንዴ?
እንዴት አላመር?
አንተ ቦቼ እኮ ጀለሳችን ነው።
የኔ ወንድም እኔ ማውቀው መኪና ውስጥ ነው። ስለዚህ እኔ ጀለስ አይደለም።
ይቺን ይወዳል ቀስቴ። እና ቢሆንስ?
ይኸውልህ ቀስቴ፣ ካልፈለክ መሄድ እችላለሁ። በትንሽ በትልቁ ዘራፍ እያልክ ቆሌን አትክፈፈው።
ምን ላድርግ እባክህ፣ ወድጄ እኮ አይደለም።
ታዲያ ምን እንደሆንክ ተናገራ።
አንድ እጄ ላይ መሞት የፈለገ ሰው አለ።
ማን ነው እሱ?
ቅዱስ። ቅዱስ የሆነ እርኩስ አሳይሃለሁ።
እሱ ደግሞ ማን ነው?
አንተ አታውቀውም።
ይሄ ነገር ምንም አላማረኝም። ከዚህ ቦታ ብሄድ ነው የሚሻለኝ።
የትም አትንቀሳቀስም፣ እዚሁ ትሆናለህ።
እንዴ ሞት ሞት የሚሸት ወሬ እያወራ እንዴት ነው የማልንቀሳቀሰው?
አይመለከትም። ምንም ላውራ ምን አያገባም። እዚሁ አርፈህ ትሆናለህ።
ቀስቴ ነገር ግዴታ ነው።
አዎ ግዴታ ነው።
ወይኔ ኪሩ ወስዶ ወስዶ አንተ እጅ ላይ ጣለኝ። ወይኔ በላቸው ማለት አሁን ነው።
እሺ ቆይ ለቀስቴ ደወልሽለት?
ደውዬለት ነበረ ግን ለምን እንደሆነ አላውቅም፣ ስልኩ እየሰራልኝ አይደለም።
እሺ ቆይ ያሬ ደግሞ ምንድን ነው የምናደርገው? በእናትህ።
በቃ ቤዛ አንቺ አትጨናነቂ። ደግሞ ስትጨናነቂ እኮ ነፍሴ ይጠፋል።
እኔ ወድጄ ነው እንጂ የምጨናነቀው።
በቃ ወይም በቃ ተረጋጊ።
ቤዚ፣ ዳኒ እኮ ያው ወደዚህ እየመጣ ነው።
ቆይ ከየት ነው የሚመጣው?